ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 12 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን በሰሜን ኢትዮጵያ ባሉ አካባቢዎች እየተካሄደ ያለውን ጦርነት የሚመለከቱ መረጃዎችን እንነግራችኋለን። ከሰሞኑ ትንሽ ጋብ ብሎ የነበረው የራያ ግንባር ጦርነት ከትናንት ማለዳ ጀምሮ ተባብሶ ቀጥሏል። በዚህም የተለያዩ አዳዲስ ሁነቶች ተፈጥረዋል። ህወሓት የለቀቀው ቦታ አለ። በአዳርቃይ ግንባር ደግሞ ከከተማዋ በቅርብ ርቀት ባሉ አካባቢዎች ላይ ትናንት ጦርነት ሲካሄድ ነበር። አጠቃላይ የጦር ግንባር መረጃዎች ምን ይመስላሉ የሚለውን በስፋት ይዘናል። ፋኖ ዘመነ ካሴን የሚመለከቱ መረጃዎችንም በስፋት አካተናል። የዘመነ ካሴ መታሰር ብዙዎችን እያነጋገረ ነው። በርካቶችም ሀሳባቸውን እየሰነዘሩ ይገኛሉ። ዘመነ ካሴ የተያዘው በሽምግልና ሰበብ ነው የሚሉ መረጃዎችም ተበራክተዋል። አሸማጊዎች በፍጥነት እውነቱን ያሳውቁ የሚል ማሳሰቢያም ተላልፈዋል። በዝርዝር እናሰማችኋለን። የኢትዮጵያ መንግስት የተመድ የሰብአዊ መብት ኮሚሽን ያወጣውን ሪፖርት እንደማይቀበሉ አስታውቋል። ለምን የሚለውን ትሰሙታላችሁ። በመርሳ የሚገኙ ተፈናቃዮች ሰቆቃ ውስጥ መሆናቸውን እየገለጹ ነው። ተፈናቃዮቹ መከራ በዛብን ብለዋል። የመፈናቀል ታሪካቸውም ተደጋግሞ አሰልችቷቸዋል። ከወለጋ ቆቦ፣ ከቆቦ መርሳ ደሴ፣ እንደገና በሁለተኛ ዙር ከቆቦ መርሳ የተፈናቀሉባቸው መስመሮች ናቸው። አሁን ግን ሰቆቃው በዛብን፣ ረሃብ ገደለን ይላሉ። ሙሉ ሀሳባቸውን እናሰማችኋለን። ሩሲያና ምዕራባውያን መፋጠጥ ውስጥ ገብተዋል። አሜሪካና ብሪታንያ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የትናንቱ ንግግር አስፈርቶናል ብለዋል። በዘገባችን ተዳስሷል። ተመልካቾቻችን፣ እነዚህን መረጃዎች በዝርዝር እናሰማችኋለን። አብራችሁን ቆዩ። ህወሓትና ጥምር ጦሩ የሚያደርጉት ውጊያ በተለያዩ ግንባሮች እንደቀጠለ ነው። ህወሓትና የፌዴራል መንግስቱ የሚያደርጉት ጦርነት በራያ ግንባር የተለያዩ አካባቢዎች ከትናንት ማለዳ ጀምሮ ዳግም በከፍተኛ ሁኔታ መቀስቀሱ ተሰምቷል። በዚህም በራያ ግንባር በሁሉም አቅጣጫ ማለትም በግዳን፣ በጎብዬ፣ በወርቄና ባሉ አቅጣጫዎች ከትናንት ማለዳ ጀምሮ ውጊያ እየተካሄደ የነበረ ሲሆን በዚህም ጥምር ጦሩ ድል እንደቀናው ከአካባቢው የደረሰን መረጃ ያመለክታል። የህወሓት ታጣቂ ኃይል ለቀናት ይዞት ከነበረው የራያ ቆቦ አካባቢዎች በሂደት እየለቀቀ መሆኑንም ሰምተናል። ከጎብዬ ከተማም ቡድኑ በደረሰበት ሽንፈት ለቆ መውጣቱን ነው የአካባቢው ነዋሪዎች የተናገሩት። አንዳንድ ምንጮች ደግሞ ህወሓት በሰሜን በኩል በደረሰበት ከፍተኛ ጥቃት ምክንያት ታጣቂዎቹን ከራያ ግንባር እየጫነ ወደ ትግራይ ምዕራብና ሰሜን አቅጣጫዎች እያጋዘ መሆኑን ጠቁመዋል። በተመሳሳይ ህወሓት በአዳርቃይ ቅርብ ርቀት ላይ ከባድ ውጊያ ሲያካሄድ እንደነበረና ማይልሃምና ምዝክር የሚባሉ አካባቢዎች ላይ ከፍተኛ ጦርነት እንደነበረ አካባቢዎቹንም መከላከያ በድጋሚ እንደያዛቸው ለማወቅ ችለናል። በሰሜኑ የኢትዮጵያ ክፍል የሚካሄደው ጦርነት ተባብሶ የቀጠለ ሲሆን ህወሓት የኤርትራ ጦር ከኢትዮጵያ መንግስት ጋር አብሮ እየወጋኝ ነው ሲል በተደጋጋሚ ሲከስ ይሰማል። ዓለም አቀፉ ማህበረሰብም ይህ ጦርነት በፍጥነት መቋጫውን እንዲያገኝ ጥረት እያደረገ እንደሆነ እየገለጸ ይገኛል። ፋኖ ዘመነ ካሴ የታሰረበት ምክንያት እያነጋገረ ነው። ፋኖ ዘመነ ካሴ ትናንት ማለዳ በአማራ ክልል ፖሊስ መያዙ ከተገለጸ በኋላ እውነቱ አነጋጋሪ ሆኖ ውሎ አድሯል። በዘመነ መታሰር በርካቶች ማዘናቸውንና መበሳጨታቸውን እየገለጹ ሲሆን ታዋቂ የፖለቲካ ሰዎችም የማረጋጋት ስራዎችን እየሰሩ ይገኛሉ። በዚህም የፓርላማ አባሉ አቶ ክርስቲያን ታደለ አርበኛ ዘመነን በተመለከተ የመንግስት አመራሮች በሰከነና በተጀመረው መንገድ በሽምግልና እንዲያልቅ ቢያደርጉ ጥቅሙ በዋናነት ለመንግስት መሆኑን ማስታወስ እፈልጋለሁ ብለዋል። ነገር ግን ከዚህ ያለፈው ነገር የሽምግልና ወግና ስርዓቱንም ዋጋ የሚያሳጣ ነው ያሉት አቶ ክርስቲያን በተከበረው የአማራ ሕዝብ የሽምግልና እሴት ላይም መዘባበት ይሆናል ሲሉ አስፍረዋል። አቶ ክርስቲያን ወንድማችን ዘመነ የማንደራደርበት የህዝብ ልጅ መሆኑን ግን ሁሉም ሊያውቀው ይገባል ነው ያሉት። በሌላ በኩል ደግሞ ሌላኛው የፓርላማ አባል ዶክተር ደሳለኝ ጫኔ የአማራ ክልል ፖሊስ ምክትል ኮሚሽነር ትናንት ጠዋት ለአማራ ብሮድካስቲንግ ኮርፖሬሽን በሰጡት መግለጫ የዘመነ ካሴ ወንጀል ተብሎ የተነገረው ህገወጥ ኬላ በማቋቋም የህዝብና የመንግስት እንቅስቃሴዎች ላይ ችግር ሲፈጥር ነበር የሚል ነው። የተጠረጠረበት የወንጀል ምርመራም በአማራ ክልል እንደሚከናወን አሳውቋል ሲሉ በፌስቡክ ገጻቸው አስፍረዋል። ዶክተር ደሳለኝ አክለውም ዘመነ ፋኖን ያሰለጥን የነበረው በአብዛኛው በጎጃም አካባቢ እንደሆነ ይታወቃል። እኔ ባለኝ መረጃ ህወሓት ወደ አማራ ክልል በተስፋፋበት ጊዜ በአንዳንድ የክልሉ አካባቢዎች ፋኖች ሰርጎ ገቦችን ለመቆጣጠር ኬላዎችን አቋቁመው የነበረ ቢሆንም በጎጃም አካባቢ ከጸጥታ መዋቅር ውጪ አንድም ቦታ በፋኖች የተቋቋመ የፍተሻ ኬላ አልነበረም፣ አለ ከተባለ ለመታረም ዝግጁ ነኝ ብለዋል። ስለዚህ ዘመነ የተጠረጠረበት ኬላ የትና መቼ ተቋቋመ፣ በሂደቱ ውስጥ የዘመነ ተሳትፎ ምንድን ነበር፣ በየትኛው አካባቢ የህዝብና የመንግስት እንቅስቃሴ ላይ ችግር ፈጠረ የሚሉትን ጭብጦች በመገምገም ብቻ ዘመነ የተጠረጠረበት ወንጀል ብዙ ውሃ የሚቋጠር ነገር አይመስልም ሲሉ አስረድተዋል። የክልሉ ፖሊስ ኮሚሽን በምክትል ኮሚሽነሩ በኩል ከገለጸው ከዚህ ጭብጥ የተለየ ነገር በሂደት ያመጣል ብዬ አልጠብቅም ነው ያሉት ዶክተሩ። ዘመነም በዚህ ጉዳይ ክስ የሚመሰረትበት ከሆነ በቀላሉ ራሱን በፍርድ ቤት መከላከልና ነጻ ማውጣት ይችላልን ብዬ ተስፋ አድርጋለሁ ሲሉ ጨምረው ገልጸዋል። ፍራቻዬ ግን ይላሉ ዶክተር ደሳለኝ፣ ዘመነ በጎጃም አካባቢ ፋኖ በስፋት በማሰልጠኑ በወጣቶች ዘንድ ያለው ተወዳጅነትና ተሰሚነት መጨመር፣ በገዢው መንግስት ላይ የሰላ ትችት በመሰንዘሩና አንዳንድ ካድሬዎችና በጸጥታ መዋቅር ውስጥ ያሉ ግለሰቦች ለዘመነ ካላቸው የግል ጥላቻና ለምን በአጃቢ ይንቀሳቀሳል በሚል ምክንያት target ተደርጓል የሚል ነው ሲሉ ያስረዳሉ። ነገር ግን ሁሉንም ወደፊት እናየዋለን በማለት አልፈውታል። ዶክተር ደሳለኝ ጥሩ ነገር ዘመነ እንደናስቻለው ደሴ፣ ዋዋ ጎቤ መልኬና ሌሎች ወንድሞቻችን እንኳን አልተገደለ እንኳንም አልሞተ ነው ብለዋል። በትናንትናው ምሽት ጽሁፋቸው ያሰፈሩት ሌላኛው ጉዳይ ደግሞ ዘመነ ስላለበት ሁኔታ ሲሆን በዚህም ዙሪያ የሚከተለውን ብለዋል። አሁን ከመሸ ዘመነን ለመጠየቅ ጓደኞቹ በታሰረበት ሁለተኛ ፖሊስ ጣቢያ ሂደው አግኝተውት ምን እንደሚፈልግ ሲጠይቁት የምፈልገው መጽሐፍ ብቻ ነው ብሏቸዋል። ልብስና መጽሐፍ ገብቶለታል። ሰላም እንደሆነና በጥሩ መንፈስ እንደሆነ ተረድቻለሁ። የባህር ዳርና አካባቢ ወጣቶች እንዲረጋጉም መልእክት አድርሱልኝ ማለቱን ነግረውኛል ነው ያሉት። ይህ በእንዲህ እንዳለ የዘመነን መታሰር አስመልክቶ የሸዋ ፋኖ ባወጣው መግለጫ መንግስት በአሁኑ ሰዓት ህዝባዊ ቅቡልነት ያላቸውን የህዝብ ልጆች ከማሳደድ እንዲቆጠብ ብሏል። በተጨማሪም አርበኛ ዘመነ ካሴ ጥያቄው የአማራ ህዝብ የነጻነት ጥያቄ ሆኖ ሳለ ይህን እየተረዱ አማራንን የሚሉ አካላት የዘመነ ካሴን መታሰር እንደ ትልቅ ድል ከመቁጠር እንዲታቀቡ ሲል አሳስቧል። አደረጃጀቱ በመግለጫው እናስታርቃለን፣ እናደራድራለን ብላችሁ ዘመነን ያሳሰራችሁ አካላት እውነታውን ለህዝቡ እንድታሳውቁ እናሳስባለንም ብሏል። የኢትዮጵያ መንግስት የተመድ ሰብአዊ መብት አጣሪ ኮሚሽን ሪፖርትን እንደማይቀበል ገለጸ። የኢትዮጵያ መንግስት የተባበሩት መንግስታት የሰብአዊ መብቶች ኮሚሽን በሰሜን ኢትዮጵያ ጦርነት ውስጥ የተከሰቱ የመብት ጥሰቶችን በተመለከተ ያወጣውን ሪፖርት እንደማይቀበለው አስታውቋል። ሪፖርቱ ያልተሟላ፣ ተያያዥነት የሌለውና በመረጃ ያልተደገፈ በማለት አገሪቱን በመጥፎ መልኩ ለማቅረብ የታለመ ነው ሲል የኢትዮጵያ መንግስት አጣጥሎታል። የመንግስታቱ ድርጅት የሰብአዊ መብቶች ጥሰት አጣሪ ኮሚሽን ባወጣው ሪፖርት ላይ በሰሜን ኢትዮጵያ ጦርነት ከፍተኛ የመብት ጥሰቶች መፈጸማቸውን የሚያመለክቱ መረጃዎችን ማግኘቱን አስታውቋል። ሶስት አባላት ያሉት አጣሪ ኮሚሽን የመብት ጥሰቶቹ የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ናቸው ሊባሉ የሚያስችሉ ስለመሆናቸው አሳማኝ ምክንያቶች ማግኘቱን በሪፖርቱ ላይ አመላክቷል። ቀደም ሲል በመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን በኢትዮጵያ ሰብአዊ መብቶች ኮሚሽን አማካኝነት የተደረገውን ምርመራ የሚቃረን ነው በሚል የኢትዮጵያ መንግስት የአጣሪ ኮሚሽኑን መቋቋም ተቃውሞ ነበር። የአጣሪ ቡድኑ ሪፖርት ሁሉም የጦርነቱ ተሳታፊ ወገኖች የሰብአዊ መብት ጥሰቶችን መፈጸማቸውን ያመለከተ ሲሆን የኢትዮጵያ መከላከያ ሰራዊት ከፍተኛ ቁጥር ባላቸው ሰዎች ላይ ግድያ መፈጸሙን የሚያመለክቱ አሳማኝ መረጃዎች ማግኘቱን ገልጿል። ሪፖርቱ በጥድፊያ የተዘጋጀ፣ ከደረጃው የወረደ መሆኑን በመግለጽ የተሰማውን ቅሬታ ያመለከተው የኢትዮጵያ መንግስት ጨምሮም አጣሪ ኮሚሽኑ አጀንዳን ለማሳካት በተመረጠ መንገድ ስራውን አከናውኗል ሲል ወቅሷል። በቀረበው ሪፖርት ላይ ጠንካራ ትችት የሰነዘረው የኢትዮጵያ መንግስት የምርመራ ውጤት በምርመራ ሪፖርት ስም ፖለቲካዊ መግለጫ ነው ብሎታል። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን የባለሙያዎቹ አጣሪ ቡድን በሪፖርቱ ላይ በተለያዩ አካባቢዎች የተፈጸሙ ግድያዎች፣ አካላዊ ጥቃቶች፣ መደፈርና ወሲባዊ ጥቃቶችን በመጥቀስ በሪፖርቱ ላይ ያቀረበ ሲሆን የጸጥታው ምክር ቤት የተፈጸሙ የመብት ጥሰቶችን አጀንዳ አድርጎ እንዲነጋገር ጠይቋል። ሪፖርቱ ከተለያዩ የኢትዮጵያ መንግስት ባለስልጣናት ተቃውሞና ትችት የቀረበበት ሲሆን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ቀድሞ የታሰበውን ኢትዮጵያን የመወንጀልና ዝቅ አድርጎ የማቅረብ ፖለቲካዊ ውጤት ነው ሲሉ በትዊተር ገጻቸው ላይ ተቃውሟቸውን አሰምተዋል። በአማራ ክልል ሰሜን ወሎ ዞን መርሳ ከተማ የሚገኙ ተፈናቃዮች ተደጋጋሚ አበሳ እያዩ መሆኑን ገለጹ። በአማራ ክልል ሰሜን ወሎ ዞን በቆቦና አካባቢው በቅርቡ በነበረው ጦርነት ተፈናቅለው በመርሳ ከተማ የሚገኙ ተፈናቃዮች አንዳንዶቹ የሚቀርብልን የምግብ እርዳታ በቂ አይደለም ሲሉ፣ ሌሎች ደግሞ ከናካቴው የምግብ እርዳታ አልደረሰንም ይላሉ። የአካባቢው አስተዳደር ደግሞ በመንግስትና በህብረተሰቡ በተቻለ መጠን የምግብ እህል በየቀኑ በሚባል ደረጃ እየቀረበ ነው ይላል። አቶ ካሳይ ሀሰን የተወለዱት ራያ ቆቦ ነው። ሕፃን እያሉ በ1977 ዓ.ም በሰፈራ ወደ ወለጋ ጊምቢ ወደ ተባለ አካባቢ እንደሄዱ ያስረዳሉ። በስፍራው አድገው ቤተሰብ መስርተውና ንብረት አፍርተው ሲኖሩ በ2010 ዓ.ም በአካባቢው በነበረው ዘር ተኮር በሆነ ጭፍጨፋ ምክንያት ተፈናቅለው ከ38 ዓመታት በኋላ ወደ ትውልድ ቦታቸው ቆቦ እንደመጡ ለዶይቼ ቬለ ተናግረዋል። ባለፈው ዓመት በቆቦ በነበረው ጦርነት እንደገና ወደ ደሴ ከተማ ተፈናቅለዋል። አካባቢውን መንግስት ሲቆጣጠረው ተመልሰው ወደ ቆቦ ሄደው ኑሮን ሀ ብለው ጀመሩ። በሬና መሬት እየተከራዩ ማረስም እንደጀመሩ ያስረዳሉ። በቅርቡ እንደገና የህወሓት ኃይሎች ቆቦንና አካባቢውን ሲቆጣጠሩ እኚህ አርሶ አደር ስምንት ቤተሰቦቻቸውን ይዘው ንብረታቸውን ጥለው ወደ መርሳ እንደገና መፈናቀላቸውን እና ለእንግልት መዳረጋቸውን አመልክተዋል። ሌላዋ ተፈናቃይም ከቆቦ ምንም ነገር ይዘው እንዳልመጡና ለሁለተኛ ጊዜ መፈናቀላቸውን ነው የሚያስረዱት። ታጣቂዎቹ ለሁለተኛ ጊዜ ይመጣሉ ብለው እንዳላሰቡ የሚያስረዱት እኚሁ ተፈናቃይ ለሁለተኛ ጊዜ ተፈናቅለው በመርሳ ከተማ እንደሚገኙ ገልጸዋል። ከቆቦ ተፈናቅለው በመርሳ የሚገኙት ሌላዋ ተፈናቃይ እንደሚሉት አንዳንድ ምግብ ነክ ያልሆኑ እርዳታዎች በአንዳንድ ድርጅቶች በኩል እገዛ እንደተደረገላቸው አመልክተዋል። ሆኖም የምግብ አቅርቦቱ በቂ አይደለም፣ እስካሁንም እየተመገቡ ያሉት ተፈናቅለው ይዘው የመጡትን ጭምር እንደሆነ ተናግረዋል። ሌላ ተፈናቃይ ግን በምግብ በኩል ምንም የተደረገ እገዛ እንደሌለ ነው ለዶይቼ ቬለ ያስረዱት። ያገኘነው ነገር የለንም፣ በረሃብ እየሞትን ነው ያለነው፣ ለእኛ አልደረሰንም፣ እስካሁን በቃ የለም። ትናንትና አንደኛው ድርጅት ብቻ ብርድ ልብስና የተወሰነ ዕቃ ነው የሰጠን። ልጆቻችንን አስለቅሰን ያለነው፣ ገንዘብም የለንም፣ ዝም ብለን ነው የመጣነው። ራቁታችንን ነው የምንበላው፣ ምግብ የለንም፣ ዝም ብለን ያለነው፣ በረሃብ እየሞትን ነው ይላሉ። በሰሜን ወሎ ዞን የመርሳ ከተማ አስተዳደር ምክትል ከንቲባ አቶ መልካሙ አለሙ መንግስትና ህብረተሰቡ የምግብ እርዳታ በየቀኑ በሚባል ደረጃ እያደረገ እንደሆነ ገልጸዋል። የመጡበት አካባቢ ነጻ እስኪሆንና እስኪመለሱ ድረስ መንግስት፣ መንግስታዊ ያልሆኑ ተቋማትና ሌሎችም ባለሀብቶች እገዛቸውን አጠናክረው እንዲቀጥሉ ምክትል ከንቲባው ጥሪ አድርገዋል። አሜሪካና ብሪታንያ የሩሲያው ፕሬዝዳንት ፑቲን ንግግር እንዳስፈራቸው ገለጹ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በትናንትናው ዕለት ባደረጉት ንግግር ሩሲያ የደህንነት ስጋት ከገባት ማንኛውንም በእጇ ያለውን ነገር ትጠቀማለች፣ ይህ ቀልድ አይደለም ማለታቸው ይታወቃል። በፕሬዝዳንት ፑቲን ንግግር ዙሪያ አሜሪካና ብሪታንያ ምላሽ የሰጡ ሲሆን የፕሬዝዳንቱ ንግግር እንዳሳሰባቸው ተናግረዋል ሲል ሮይተርስ ዘግቧል። የአሜሪካ ነጩ ቤተ መንግስት ባወጣው መግለጫ የፕሬዝዳንት ጆ ባይደን አስተዳደር የፕሬዝዳንት ፑቲን ንግግር አሳስቦታል ብሏል። አሁን ላይ ሩሲያ ብሔራዊ ተጠባባቂ ጦሯን ልትጠራ የምትችልበት ሁኔታ የለም ስትልም አሜሪካ ገልጻለች። የብሪታንያ ውጭ ግንኙነት ቢሮ በበኩሉ ብሪታንያ መቼም ቢሆን የሩሲያን ብሔራዊ ደህንነት ለመጉዳት አስባ አታውቅም፣ ይሁንና ዩክሬንን ግን መርዳቴን እቀጥላለሁ ብላለች። ፕሬዝዳንት ፑቲን ዱማ በተሰኘው የሀገሪቱ ሕግ አውጪ ምክር ቤት አዳራሽ ተገኝተው ባደረጉት ንግግር ሩሲያ በዩክሬን የጀመረችው ዘመቻ ዓላማው እንዳልተቀየረ፣ በአራት የዩክሬን ግዛቶችም ማለትም በሉሃንስክ፣ ዶኔትስክ፣ ካርኪቭ እና ዛፓራዚዮ ግዛቶች ከቀጣዩ አርብ ጀምሮ ወደ ሩሲያ መቀላቀል የሚያስችላቸውን ህዝበ ውሳኔ ያካሂዳሉ ብለዋል። በዚህ መሰረት ሩሲያ በዩክሬን ለጀመረችው ልዩ ዘመቻ ከዚህ በፊት ወታደራዊ ስልጠና የወሰዱ ሩሲያውያን ተጠባባቂ ኃይሎች በዩክሬን የተጀመረውን ዘመቻ እንዲቀላቀሉ ጥሪ አቅርበዋል። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ በበኩላቸው 300 ሺህ የሩሲያ ተጠባባቂ ጦር ጥሪ እንደተደረገላቸው ገልጸዋል። ይህም ሩሲያ ካላት ተጠባባቂ ጦር ጥሪ ያቀረበችው ለ1% ለሚሆነው ኃይሏ ብቻ ነው ተብሏል። ሩሲያ በዩክሬን ምድር ከምዕራባውያን ጋር እየተዋጋች እንደሆነ የተናገሩት ሚኒስትሩ የ70 ሀገራት ወታደራዊ ተቋማትና ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ እንደሆነም ጠቅሰዋል። ሚኒስትሩ አክለውም ከ150 ሺህ በላይ የዩክሬን ወታደሮች መግደላቸውንና 6000 ገደማ የሩሲያ ወታደሮች ደግሞ እንደተገደሉባቸው ገልጸዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።